እንደገና፣ እንደገና ሕይወቴን ለውጠ፣ እንደገና ኑሮዬን አጣፍጠ፣ እንደገና አንጻኝ እጠበኝ፣ እንደገና ልጅ ነህ በለኝ። ሰላም ኪያቴ፣ እንዴት ነሽ? እስቲ በደንብ ስሙት። የታለ አንተን መፍራት፣ የታለ አንተን ማክበር፣ ምሕረት ቢበዛ ሆነብኝ መዳፈር። የታል ዝቅታዬ፣ የታለ ጸሎቴ፣ ላገልግልህ በእምነት ልክ እንደ ትናንቴ። ወይ ወይ ጸጊ፣ እለት እለት ማደግ ከሌለው ልጅነት፣ ባፍ ብቻ ከሆነ ጌታ ጌታ ማለት፣ በጽድቅ ጸድቄ ፍሬ ከሌለኝ በሕይወት የጎደልኩ የአፍ አማኝ ነኝ። በአሕዛብ ዘንድ እንኳን በሌለ ልማድ ከሰለጠነብኝ የሥጋ ፈቃድ፣
አንተን
እያሰደብኩ መኖር ይብቃኝና
በቃልህ አርመኝ ስራኝ
እንደገና። እንደገና ሕይወቴን ለውጠ፣ እንደገና ኑሮዬን አጣፍጠ፣ እንደገና አንጻኝ እጠበኝ፣ እንደገና
ልጅ ነህ በለኝ።
በጣም ከምወዳቸው፣ በጣም ከማከብራቸው ዘማሪያኖች መካከል ዘማሪ ወንድሜ ሰለሞን አቡበከር ከሰራው ዝማሬ ውስጥ ነው የጋበዝኳችሁና ይህ በጣም የምወደው ስራ ነው እና ስለዚህ መዝሙር ሳነሳም እንደምላችሁ አላቅም። ይሄ መዝሙር በጣም የሁላችንንም life የሚፈትሽ ይመስለኛል። ምክንያቱም ስራኝ እንደገና ትክክል ነው። By the way ሁላችንም ማለት ተሰርተናል ብለን እናምናለን እንጂ ገና አልተሰራንም። በክርስትናው ህይወት ከክርስቶስ ጋር ባለን ግንኙነት everything እያንዳንዱ ባለን በመንፈሳዊ ማንነታችን ምን አይነት ማንነት ነው ያለን? አብዛኞቻችን ውስጣችን ቢታይ በአንድ በኩል መንፈሳዊ ሰው ነን፣ በሌላ በኩል ዓለማዊ ሰው ነን። ለሁለት ጌቶች ተገዝተናል። ያው ለሁለት ጌቶች መገዛት እንደማይቻል ጌታ እንኳን ተናግሯልና ማለት ይህን ያክል በቃ የአፍ ክርስትና፣ አፋዊ የሆነ ማንነት ብቻ ይዘን እየኖርን ተግባር ላይ የሌለን ሰዎች አለ። በቃ እንደገና እሱ እንደው አፍርሶ ይስራን እንጂ በጣም ከባድ ሁኔታ ውስጥ ያለን ስንት አማኞች አለን። ከእግዚአብሔር ጋር መገናኘት ያቃተን፣ እለት እለት ከእሱ ጋር መነጋገር ያልቻልን፣ እለት እለት ከእሱ ጋር ያለንን ግንኙነት ማጥበቅ እየቻልን በምንችልበት ሰዓት ላይ ምን ያክል ራሳችንን ወደ ሞት ወደ ሆኑ መንገዶች እያደረስን እንደሆነ በጣም ይናገራል። አሁን እዚህ ጋር የሆነ ግጥም አለ። በጣም በቃ እንደው ግሩም የሆነ ሀሳብ፣ በጣም የሚገርመኝ ማለት ነው። እንደው በቃ ትክክል የሆነ ሀሳብ ይመስለኛል።
በጓዳዬ በዳይ፣ ሰው ፊት ጸሎተኛ፣ የአደባባይ ጨዋ በእልፍኜ ነውረኛ። ራሴ የአደባባይ ጨዋ በእልፍኜ ነውረኛ፣ ራሴን እያታለልኩ መኖር ሰልችቶኛል። በጸጋ ለውጠኝ እኔ አቅም አንሶኛል። ከፈሪሳዊነት ካልመዘነ እምነቴ፣ ሽንገላ ከሞላው ስብከቴ ጸሎቴ፣ ጉዞዬ እንዲሰምር ህይወቴ እንዲቃና ከመስዋዕቴ በፊት ማረኝ እንደገና ይላል። እውነት ነው። ለምሳሌ እንደዚህ አይነት ሀሳብ ስናነሳ አሁን ላይ ያለው ቲክቶክ ላይ የምናየው ይሄ normally መንፈሳዊ ማንነት ብለን የመጣን አብዛኞቻችን ምን አይነት ማንነት ነው ያለን? By the way ራሳችንን ፈትሸን ግን እናውቃለን። ፊት ለፊት እዚህ ለሚያዩ እያለቀስን ቪዲዮ ልንሰራ እንችላለን። Only ስለሆነ ነገር ምናምን እያነሳን እንሰራለን። ማለት ሰው ከሚከተል በተለይ በዚህ በክርስትና እምነት ውስጥ ሆነን ቲክቶክ የምንሰራ የትኛውም እምነት በክርስትና በሚለው ውስጥ ተከልለን ያለን የትኛውም አማኞች ስንቶቻችን እንደዚህ አይነት ገጸ ባህሪ ያለን? በአደባባይ ደህና ሰው እንመስላለን፣ ውጪ በውስጥ ግን ያለን ማንነት ሰይጣን ራሱ እንዲቀናብን የሚያደርግ ስንቶቻችን አለን? ሰው ፊት በጣም ጨዋ የምንመስል በውስጥ ግን በጣም ነውረኞች። ከፊት ለፊት የእምነት ሰው እንመስላለን፣ ከውስጥ ግን በእምነት ስም ብዙ ነገር የምናካሂድ። አሁን ለምሳሌ ቲክቶክ ላይ እየወጣን እንዲህ እንዲህ የሆነ እንዲህ ተደረገ ምናምን እናወራለን እኮ፣ ብዙ ብዙ ነገር እናወራለን ስለ እግዚአብሔር። ወተን እዚህ ጋር የሆነ ቤተክርስቲያን እንዲህ ሲሆን እንዲህ ተደረገ እንዲህ ተደረገ ብለን እናወራለን። ግን only የዛ ህብረት ውስጥ ራሳችንን እንዴት ሰርተነዋል? ለእግዚአብሔር የሚመች ማንነት ይዘናል። ቲክቶክ ላይ እንደምናየው ክርስትናውን ላይ የቲክቶክ የአንድ ሳምንት life ሆኗል። በቃ ቲክቶክ ላይ እንተገብረዋለን፣ ግን life ላይ